ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት ሰላም ጤና ተመኝቻለሁ። ዛሬ ደግሞ በሌሎች አጫጭርና ወቅታዊ መረጃዎች ተመልሼ መጥቻለሁኝ። እንኳን በሰላም ቆያችሁኝ። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe እያደረጋችሁ ወቅታዊና ትኩስ መረጃዎችን ከዚህ ከሀገር ቤት እንድታገኙ በቅድሚያ እጋብዛለሁ። አሁን ወደ መረጃዎቹ እሄዳለሁኝ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በድጋሚ እጋብዛለሁ። አትሌት ገንዘቤ ዲባባ በጉዳት ምክንያት በዶሃ ዓለም አቀፍ አትሌቲክስ ሻምፒዮና እንደማትሳተፍ ተነግሯል። የአትሌት ገንዘቤ ዲባባ ወኪል ኩባንያ የሆነው ፓይንዳ ስፖርት እንዳስታወቀው በቀኝ እግሯ ላይ በደረሰው ጉዳት ምክንያት እንግዲህ ከቀጣይ ሳምንት ጀምሮ በሚካሄደው የ2019 የዶሃ ዓለም አቀፍ አትሌቲክስ ሻምፒዮና ላይ የማትሳተፍ መሆኑን የተገለጸው። አትሌት ገንዘቤ ዲባባ ባለፈው ነሐሴ በዙሪክ በተካሄደው የዳይመንድ ሊግ ውድድር ላይ በቀኝ እግሯ ላይ ሕመም ተከስቶባት ነበር። ኩባንያው ወኪሉ እንዳስታወቀው በዚህ ምክንያት እንደማትሳተፍ ነው ያስታወቀው። ይህንን ተከትሎ በጀርመን ሙኒክ በተደረገላት ምርመራም በግራ እግሯ ላይ ጉዳት መድረሱን ነው እንግዲህ ፓንዳ ስፖርት ያስታወቀው። በዚህ ምክንያት አትሌት ገንዘቤ ዲባባ በአውሮፓውያኑ 2019 ለሚካሄደው የዶሃ ዓለም አቀፍ አትሌቲክስ ሻምፒዮና እንደማትደርስ ነው እንግዲህ ወኪል ኩባንያው ያስታወቀው። በተመሳሳይ የኬንያው 1500 ሜትር ሻምፒዮና አትሌት ኢልጃህ ማይናማጓይ በጉዳት ምክንያት ከዶሃው የዓለም አቀፍ አትሌቲክስ ሻምፒዮና ውጭ መሆኗ ተሰምቷል። በዚህ ምክንያት እንግዲህ የዘንድሮው የዶሃ ዓለም አቀፍ አትሌቲክስ ሻምፒዮና ትንሽ ደብዘዝ ሲል እንደማይቀር ነው አንዳንድ ምንጮች እየገለጹ ያሉት። ወደ ሁለተኛው መረጃ ሳልፍ እንግዲህ በአዲስ አበባ ከተማ ሁለት አሳዛኝ ክስተቶች ተከስተዋል። ሰሞኑን እንግዲህ እነዚህ አሳዛኝ ክስተቶች ያልተለመዱ ናቸው። አሁን አሁን በተለይ በጣም እየተበራከተ የመጣ የወንጀል ክስተት ነው። የመጀመሪያው ክስተት ያጋጠመው ባለፈው ቅዳሜ ፒያሳ አካባቢ ሲሆን ከካናዳ ለበዓል የመጣና ሚካኤል ገብሩ የተባለ ግለሰብ በዘረፋ መሀል ባጋጠመው ድብደባ ሕይወቱ አልፏል። እንግዲህ ይህ ግለሰብ ሕይወቱ ያለፈው በእጁ በያዘው ውድ ስልክ ወንጀለኞች ስልኩን እናገኛለን በሚል ባደረሱበት ድብደባ ነው ህይወቱ ያለፈው። ስለ ወንጀሉ ዝርዝር መረጃ ከአዲስ አበባ ፖሊስ ጠይቄ እስካሁን መልስ አላገኘውም ሲል ጋዜጠኛ ኤልያስ መሰረት ገልጿል። ሚካኤል ባለፈው ዓመት ካናዳ ውስጥ የ10 ሚሊዮን ዶላር ሎተሪ አሸንፎ እንደነበርም እንዲሁ ታውቋል። ሁለተኛው ክስተት ደግሞ ባለፈው ማክሰኞ የኢትዮጵያ አየር መንገድ ሰራተኛ የሆነች ጸገነት የተባለች ግለሰብ ቱሉ ድምቱ አካባቢ ህይወቷ አልፎ መንገድ ዳር ተገኝታለች ነው የተባለው። አንድ የቤተሰብ አባል እንደነገረኝ ብሎ እንደገለጸ ኤልያስ፣ ጸገነት ለስራ በጠዋት ወጥታ ባጃጅ ወደ ሰርቪስ መኪና ስትሄድ መኪናው ጋር ሳትደርስ ኮብልስቶን ዳር ተገኝታለች ተብሏል። እስካሁን አሟሟቷ ምን እንደሆነ እንዳልታወቀና አንድ ሰው ግን በመታነቅ ህይወቷ እንዳለፈ ነው የተናገረው። እንግዲህ ይቺ ግለሰብ በተመሳሳይ ሁኔታ ልክ እንደ ሚካኤል ወንጀለኞች ንብረቷን ለመውሰድ ሲሉ አንቀው ገደሏት ነው መረጃው የሚገልጸው። እንግዲህ ይቺ ግለሰብ በኢትዮጵያ አየር መንገድ ውስጥ በሂሳብ ሰራተኝነት የምትሰራ ሲሆን በቅርቡም ለማግባት ቀለበት አድርጋ ሽር ጉድ ላይ የነበረች ወጣት ነች ተብሏል። እንግዲህ ውድ ተከታታዮቼ፣ በአዲስ አበባ በተለይም በአሁን በቅርብ ጊዜ እንደዚህ አይነት ተመሳሳይ ነገሮች በጣም እየተፈጠሩ ስለሆነ ጥንቃቄ እንድታደርጉና ላልሰሙ ደግሞ share እያደረጋችሁ እንድታሰሙ ከወዲሁ ማሳሰቢያን መስጠት እፈልጋለሁኝ። ወደ ሌላ አጭር መረጃ ሳልፍ የኢኖቬሽንና ቴክኖሎጂ ሚኒስቴር 5000 የአሜሪካ ዶላር የሚያሸልም ውድድር ይፋ አድርጓል። ሚኒስትሩ ከአይቢኤ ኢትዮጵያ ከተሰኘ የግል ኩባንያ ጋር በመተባበር አህጉራዊ የኢኖቬሽንና ቴክኖሎጂ ንቅናቄ አፍሪካ ኢኖቬሽን ሳምንት በሚል ከጥቅምት 17 እስከ ጥቅምት 22 ቀን 2012 ድረስ በአዲስ አበባ አካሂዳለሁ ብሏል። ስለሆነም ችግር ፈቺ፣ ሀብት ፈጣሪ፣ ወደ ምርትና አገልግሎት ሊቀየር የሚችል የፈጠራ ስራ ያላቸው በዚህ አህጉራዊ መድረክ ላይ ሀገራችሁን ወክላችሁ እንድትወዳደሩ፣ የፈጠራ ውጤታችሁን ለውጭና ለሀገር ውስጥ ባለሀብቶች፣ ለኢኖቬሽን ካፒታል ተቋማትና ለሌሎች የፋይናንስ ምንጮች በማስተዋወቅ ወደ ምርትና አገልግሎት እንድትቀላቀሉ ይጋብዛል። በዚህም ውድድር አሸናፊ የሆኑ አምስት ከፍተኛ የፈጠራ ወይም የምርምር ስራዎች እያንዳንዳቸው 5000 የአሜሪካ ዶላር ተሸላሚ ይሆናሉ ተብሏል። ተወዳዳሪዎች ተጨማሪ ሽልማቶች እንደሚበረከትላቸው በተገለጸው በዚህ ውድድር ላይ ለመካፈል ዘመናዊ ከተሞች እና አዳዲስ የመኖሪያ ቴክኖሎጂ፣ ዲጂታላይዜሽን፣ የኢንተርኔት ንግድ ስርዓት፣ የግብርና፣ የጤና፣ የሕክምና ቴክኖሎጂ፣ መስተንግዶና ቱሪዝም፣ የማምረቻና የማዕድን ኢንዱስትሪ አመልካቾች የፈጠራ ስራ ፕሮፖዛላቸውን እስከ መስከረም 16 ቀን 2012 ዓ.ም ድረስ መመዝገብ ትችላላችሁ ተብሏል። እንግዲህ ውድ ተከታታዮቼ፣ የዚህ አይነት የፈጠራ ክህሎት ያላችሁ ካላችሁ በዚህ ውድድር ላይ ተወዳድራችሁ በአንደኛ ደረጃ 5000 ዶላር ተሸላሚ እንድትሆኑ፣ በሁለተኛ ደረጃ ደግሞ ያላችሁን ፈጠራ ተግባር ላይ እንድታውሉ እጋብዛለሁ ማለት ነው። ውድ ተከታታዮቼ፣ ለአሁን ያለኝን መረጃ በዚሁ ጨርስና ሌሎች ደግሞ ተመሳሳይ እንደዚሁ ወቅታዊ፣ አንገብጋቢና ትኩስ መረጃዎችን ወደ እናንተ ይዤ እመጣለሁኝ። ስለዚህ ለአሁን ያለኝን መረጃ በዚሁ ጨርስና በሌሎች መረጃዎች ተመልሼ እስከመጣ ድረስ በድጋሜ በያላችሁበት ሰላም፣ ፍቅር፣ ጤንነት ለእናንተ ይሁን እያልኩኝ እሰናበታለሁኝ። ቻው።